ሀገራችን በሁለት ጽንፎች የተወጠረች ናት። በአንድ በኩል ከብሔርተኝነቱ ጋር ተያይዞ ወደ ጽንፈኛ ብሔርተኝነት ያመራ እጅግ የከረሩ አተያዮችና አሰላለፎች አሉ። በሌላ በኩል ደግሞ በሀገራዊ አንድነት ስም የቡድን መብቶችና ሌሎችን የብዝሃነት ጉዳዮችን ተገቢ ግምት ባለመስጠት የሚታዩ አተያዮችና አሰላለፎች አሉ። ይህን በሁለት ጫፍ ላይ የተወጠረ ፖለቲካዊ ምህዳር ኢህአዴግ አሁን በደረሰበት ደረጃ ላይ የመካከለኛ አማራጭ መፍትሄን በመያዝ ብሔራዊ ማንነትንና ሀገራዊ አንድነትን ያጣጣመ መካከለኛ አማራጭ ይዞ ተጨባጭ መፍትሄ ይዞ ወደፊት ለመራመድ ቀርቧል ማለት ነው። ህብረ ብሔራዊ ፌዴራሊዝም ተጠናክሮ መቀጠል አለበት። የቡድንና የግለሰብ መብት ሚዛናቸው ተጣጥመው ሚዛናቸው ተጠብቆ ተጣጥመው እንዲዘልቁ መደረግ አለበት። የብሔር ማንነትና ሀገራዊ አንድነትም እንደዚሁ አንዱን አንዱ ሳይጠልፍ ተመጋግበው የሚገነቡበትና የሚዘልቁበት ሁኔታ ማመቻቸት ይጠይቃል። የብዝሃነት፣ ብዝሃ ቋንቋ ልሳን፣ የባህል ብዝሃነት፣ የተለያዩ የማንነት አጀንዳዎች ከዚህ አኳያ ሊጠናከሩ ይገባዋልና እነዚህን የማስተናገድና የመገንባት አንዱ ይሄ ውህደት አህዳዊ ስርዓትን ለማምጣት ነው፣ ለመመለስ ነው የሚል ይነሳል። ከዚሁ ጋር ተያይዞ የፌዴራል ስርዓቱን ለማፍረስ እንደሆነ የተደበቀ አጀንዳ ያላቸው ኃይሎች የሚዘውሩትና የሚመሩት እንደሆነ የብሔር ብሔረሰብ እና የሕዝቦች መብትን ለመጨፍለቅ ታስቦ እየተሰራበት እንደሆነ ይነሳል፣ ይተረካል ማለት ነው። ይሄ በመሰረቱ ስህተት ነው። አገርን ያህል ለመምራት ድርጅትን ያህል አደራጅቶ ፕሮግራም ሰንዶ ለመምራት ምን አይነት ድብብቆሽ ይኖራል የሚለውን ነገር በደንብ በአጽንኦት መመልከት ያስፈልጋል። በዚህ ሀገር አንዱ አንደኛ ሌላው ሁለተኛ የሚሆንበትም አካሄድና ስርዓት አይኖርም። ሁላችንም ይቺ ብቸኛ ሀገራችን እኩል ቤታችን፣ እኩል ክብራችን የምናከብራት የምንኮራባት አገራችን ናት። በዚህ ወቅት ለአሁኑና ለመጪው ዘመን የተሻለ መፍትሄ ሆኖ የሚመጣውን ሁሉ በሀሳብ ልዕልናና በአማራጭ የሀሳብ ሚዛንና ብስለት ነገሮች ሊታዩ ይገባዋል። የዛሬ 39 ዓመት ኢህዴን ህብረ ብሔራዊ ፓርቲ ሆኖ ተመስርቶ የራሱን ሚና እየተጫወተ የመጣ ድርጅት ነው። ብሔራዊ ፓርቲ ከኢህዴን ብአዴን ደግሞ ብሔራዊ ገጽታ መድረኩ የሚጠይቀውን አደረጃጀት ይዞ በብአዴን ደረጃ እንደዚሁ የዘለቀ ድርጅት ነው። የዛሬ ዓመት አካባቢ ደግሞ በለውጡ እንቅስቃሴ ውስጥ ወደ አዴፓ አድጎ የአማራ ዲሞክራሲያዊ ፓርቲ በመሆን የለውጡ አንድ ተዋናኝ ድርጅት ሆኖ እየተንቀሳቀሰ ነው። ከህዳር ወደ ህዳር ህብረ ብሔራዊ የነበረው አሁን ደግሞ ባደገውና በተለወጠው የከፍታ ዘመን የብልጽግና አጀንዳ የህብረ ብሔራዊነትን አደረጃጀት ተቀብሎ በውህደቱ ሂደት ውስጥ ለብልጽግና ፓርቲ የተሰለፈና በሂደቱ ውስጥ ስለሆነ አዴፓዎች በዚህ የከፍታ ምዕራፍ እንኳን አደረሰን፣ እንኳን አደረሳችሁ። የኢትዮጵያ ብልጽግና ፓርቲ ማለት ይቻላል። የብልጽግና ፓርቲ ብሎም ባጭሩ ማስቀመጥ ይቻላል። ኢትዮጵያ የሚለው ያው ዋናው ቤቱ ማዕጸኑ ስለሆነ ያን ያህል ሁሉም የሚያውቀውና የሚገነዘበው ነው በሚል በዓለም ላይም የተለመደ ነው። በእኛም ሀገር በጣም ረጅም እንትን ውስጥ መያዝ የግድ አይልም።
በኢትዮጵያ የሚለው የተቆምንበት የተሰለፍንላት ቤታችን፣ ማህፀናችን፣ ኩራታችን ኢትዮጵያን ለማዘመን ብልጽግና ፓርቲ ተሰልፏል። ስለዚህ ብልጽግና ፓርቲ ብሎ በዛ ደረጃ መሰየም ያው ሁሉም የሚረዳውና ቅሬታ በዛ ደረጃ ያስነሳል ብለን አላሰብንም። በሚቀጥሉት መድረኮቻችን እንዲህ እንዲህ አይነት ስሜቶችም ካሉ ደግሞ የውይይት አጀንዳ እያደረግን እንመለከታቸዋለን። አንዱ የዲሞክራሲያዊ ስርዓት አካል ነው። በታያቸውና ባመኑበት ልክ እዛ ላይ ልዩነት ማራመድ ይቻላል። ዋናው ነገር ልዩነት ማለት መጣላት አይደለም። ልዩነት ማለት ሌላ አፍራሽ እንቅስቃሴ ውስጥ በሁሉም ጎን ይገባል ማለት አይደለም። ሁለተኛ ቀጣይ ደረጃዎችና ቀጣይ ተቋማትም አሉ። እነዚህ ጉዳዮች የሚታይበት፣ ስለዚህ ማጠንጠኛው በሀሳብ በአማራጭነት የተሻለውን የመውሰድ፣ አብዛኛው የወሰነውን የማክበር ዲሞክራሲያዊ ስርዓትን የመገንባት አካሄድ ይሆናል ማለት ነው። በጣም ጽንፍ ላይ የቆሙ አተያዮችም ወደ ምክንያታዊነት፣ ወደ ተገቢ ሰልፋቸውና አካሄዳቸው እንዲመጡ፣ ህዝቡም የራሱን ብይን እያደረገ የራሱን ተጽዕኖ እያሳረፈ እንዲገራ፣ ተጽዕኖ እንዲያሳርፍ ያስፈልጋል። ሁሉም የሚያስፈልጓት ለዚህ ነው። ለጋራ ቤታችን ያለችን አንድ ሀገር ነች። ለሀገራችን በዚህ ደረጃ ይሆናል ማለት ነው። የአንድን ገናና ስሜትና የአንድን ገናና ፍላጎት የማስተናገድ ጉዳይ አይደለም። በዚህ ሀገር የገነነውን አማራጭ ሀሳብ፣ ለሁሉም የሚሆነውን ሀሳብ፣ ወደፊት የሚያራምደውን፣ ለሁሉም ብይን የሚሆነውን ይዞ መሰለፍና መጓዝ ያስፈልጋል ብለን ነው የምናምነው። ህብረ ብሔራዊ ፌዴራሊዝም ተጠናክሮ መቀጠል አለበት። የቡድንና የግለሰብ መብት ሚዛናቸው ተጣጥመው፣ ሚዛናቸው ተጠብቆ ተጣጥመው እንዲዘልቁ መደረግ አለበት። የብሔር ማንነትና ሀገራዊ አንድነትም እንደዚሁ አንዱን አንዱ ሳይጠልፍ ተመጋግበው የሚገነቡበትና የሚዘልቁበት ሁኔታ ማመቻቸት ይጠይቃል። የብዝሃነት፣ ብዝሃ ቋንቋ ልሳን፣ የባህል ብዝሃነት፣ የተለያዩ የማንነት አጀንዳዎች ከዚህ አኳያ ሊጠናከሩ ይገባዋልና።
ፓርቲው የበለጸገች ኢትዮጵያን መገንባት ዓላማ ማድረጉን የገለጹት ምክትል ጠቅላይ ሚኒስትሩም በተለይም በአሁኑ ወቅት ያለው የከረረ ብሔርተኝነትና በሀገራዊ አንድነት ስም ለብዝሃነት ተገቢ ግምት ያልሰጡ አተያዮችን ለማስተካከልም ፓርቲው እንደሚሰራ ገልጸዋል።
ይህ ሀገር በአሁኑ ሰዓት በሁለት ጽንፎች የተወጠረ፣ ሀገራችን በሁለት ጽንፎች የተወጠረች ናት። በአንድ በኩል ከብሔርተኝነቱ ጋር ተያይዞ ወደ ጽንፈኛ ብሔርተኝነት ያመራ እጅግ የከረሩ አተያዮችና አሰላለፎች አሉ። በሌላ በኩል ደግሞ በሀገራዊ አንድነት ስም የቡድን መብቶችና ሌሎችን የብዝሃነት ጉዳዮችን ተገቢ ግምት ባለመስጠት የሚታዩ አተያዮችና አሰላለፎች አሉ። ይህን በሁለት ጫፍ ላይ የተወጠረ ፖለቲካዊ ምህዳር ኢህአዴግ አሁን በደረሰበት ደረጃ ላይ የመካከለኛ አማራጭ መፍትሄን በመያዝ ብሔራዊ ማንነትንና ሀገራዊ አንድነትን ያጣጣመ መካከለኛ አማራጭ ይዞ፣ ተጨባጭ መፍትሄ ይዞ ወደፊት ለመራመድ ቀርቧል ማለት ነው።
ምክትል ጠቅላይ ሚኒስትሩ በውህደቱ ዙሪያ በተለይም ከአህዳዊ ስርዓትና ከፌዴራሊዝም ስርዓቱ ጋር በተያያዘም ችግር እየፈጠሩ ያሉ የተሳሳቱ አመለካከቶች መኖራቸውንም አንስተዋል።
የተሳሳቱ አመለካከቶች አሉ። ህዝቡ በእጅጉ እየተደናገረባቸው ያሉ፣ በአንዳንዱ ጥፋት እየተቀሰቀሰ ጉዳት እያደረሱም ያለው፣ እዚህ ላይ ጉዳዩን በደንብና በአጽንኦት መመልከት ያስፈልጋል። ምሰሶች ምን ምን እንደሆኑ በአጭሩ ለማየት ሞክረናል። አንዱ ይሄ ውህደት አህዳዊ ስርዓትን ለማምጣት ነው፣ ለመመለስ ነው የሚል ይነሳል። ከዚሁ ጋር ተያይዞ የፌዴራል ስርዓቱን ለማፍረስ እንደሆነ የተደበቀ አጀንዳ ያላቸው ኃይሎች የሚዘውሩትና የሚመሩት እንደሆነ፣ የብሔር ብሔረሰብ እና የሕዝቦች መብትን ለመጨፍለቅ ታስቦ እየተሰራበት እንደሆነ ይነሳል፣ ይተረካል ማለት ነው። ይሄ በመሰረቱ ስህተት ነው።
አዲሱ ፓርቲ የህብረተሰቡን ጥያቄዎች ከመመለስ ከፓርቲው ስያሜ ጋር በተያያዘና ሌሎችም ጉዳዮች ዙሪያ ከጋዜጠኞች ለተነሱላቸው ጥያቄዎች ምክትል ጠቅላይ ሚኒስትሩ ምላሽና ማብራሪያ ሰጥተዋል።